አለ። ምንድነው መርፌው የምን እንደሆነ አይታወቅም። ኤምባሲውም የማያውቀው መርፌ ነው። ምናልባት እኛ ኢትዮጵያውያንን በአሁኑ ሰዓት የምንጠራጠራቸው ሁለት ነጥቦች ይኖሩናል። ምክንያቱም ይሄ የግብጽ ሴራ ይሁን የአሜሪካን ሴራ ይሁን ምን እንደሆነ አናውቀው። መርፌ ከየት መጣ፣ ምን እንደሆነ ማንነቱ ምንነቱ የማይታወቅ መርፌ ስለሆነ ሁላችሁም ኢትዮጵያውያን በያላችሁበት ቦታ ለዚህ ጉዳይ መፍትሄ እንድትፈልጉልን እንላለን። ኢትዮጵያውያን በሞላ ዓለም ያላችሁት share አድርጉልን። ዛሬ ይሄ ቪዲዮ የሚሰራላችሁ በጥቅምት 4 2014 መሆኑን እያወቃችሁ ሁላችሁም ባላችሁበት share አድርጋችሁ የኢትዮጵያ መንግስት ለዚህ ጉዳይ መፍትሄ፣ አፋጣኝ መፍትሄ፣ እዚህ class ገብቶ እንዳይወጉን የኢትዮጵያ መንግስት መፍትሄ እንዲፈልግልን በአክብሮት እንጠይቃለን እንላለን። እንግዲህ በእስር ቤት ይኸው በጅዳ እስር ቤት እንገኛለን። ሁላችንም ህዝቡ ይሄን ያህል ነው በአንድ class ውስጥ የሚገኘው። ነገር ግን እየተባለ ያለው በሚዲያ ላይ 16,000 ህዝብ ምናምን የሚባለው ውሸት ነው። ይሄ የሚዲያው መታወር ካልሆነ በስተቀር በአንድ class ውስጥ ይሄ ሁሉ ህዝብ